ቡናማ አፈር ጣሪያ የያዘው ጥቁር ሰማይ፣ የማይታይ የንፋስ ሽውታ፣ ምን አይነት ውበት፣ ምን አይነት የተፈጥሮ ስልት ዳንኪራ! አፈሩ በካፊያ ሽቶ ርሶ አየሩን ያውዳል፣ ይጣራል። ተፈጥሮን ተፈጥሮ ሲያረካ ግን ለምን ሳር ቅጠሎቹ አንገታቸውን ደፍተው በሐዘን የሚተክዙት? እምባ ይወርዳቸዋል። ደራሲ በዓሉ ግርማ ከአድማስ ባሻገር በተሰኘ መጽሐፉ ላይ ከከተበው የተወሰደ ነው። የዛሬው ከመጽሐፍት ገጾች ዝግጅታችን ይህን ታላቅ ብዕረኛ ይዘክራል። በቀድሞ በኢሊባቡር ክፍለ አገር ሶጴ በተባለ ቦታ ከህንዳዊ ነጋዴ አባቱና የባላባት ልጅ ከሆነችው እናቱ በ1939 ዓመተ ምህረት በወርሃ መስከረም ተወለደ። በአገራችን የሥነ ጽሑፍ ታሪክ ስሙ በወርቅ ቀለም የተጻፈለት ደራሲ በዓሉ ግርማ የሥነ ጽሑፍ ሀሁን በልጅነት አእምሮ አጣጥሞ በኢትዮጵያ ምድር የዘመናዊ ልብ ወለድን መሠረት ከጣሉ ባለሙያዎች አንዱ መሆን ችሏል። በፍቺ የተጠናቀቀው የወላጆቹ የትዳር ሕይወት የበዓሉን ቀጣይ የሕይወት መንገድ አዲስ አበባ ላይ አደረገው። አባቱ እሱንና ወንድም እህቶቹን ይዞ ከሶጴ ወደ አዲስ አበባ ቀና። የቄስ ትምህርቱን ካጠናቀቀ በኋላ በዘነበ ወርቅ የመጀመሪያ ደረጃ አዳሪ ትምህርት ቤት መማር ጀመረ። በጊዜው ከሌሎች እኩዮቹ ጋር በመሆን የትምህርት ቤት አመጾችን በማስተባበር የነገ መንገዱንም ዛሬ መጓዝ ጀምሮ ነበር። በትምህርቱ ጎበዝ በመሆኑና ከፍተኛ ውጤት በማምጣቱ በ1951 ዓመተ ምህረት በጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት የነጻ ትምህርት ዕድል አግኝቶ ገባ። ወትሮውንም ጋዜጠኝነትና የሥነ ጽሑፍ ሥራዎችን መስራት የሚያስደስተው በዓሉ በዚህ የትምህርት ቤት ቆይታው ዕድሉን ሲያገኝ ሥራውን አሃዱ ብሎ ጀመረ። ደራሲው በ1962 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና በጋዜጠኝነት የትምህርት መስክ ተመርቆ ህልሙን መኖር ጀመረ። ምንም እንኳን ከመመረቁ አስቀድሞ የመስራት ዕድሉን አግኝቶ በኢትዮጵያን ሄራልድ ጋዜጣና በዩኒቨርሲቲ ውስጥ እጅግ ተወዳጅ በሆነው ጋዜጣ ላይ ስራዎቹን የሚያቀርብ ቢሆንም ሙያውን በትምህርት በማስደገፉ ይበልጥ ሌሎች በሮችም እየተከፈቱለት መጡ። በዓሉ እውነታዊ የሥነ ጽሑፍ አጻጻፍን ይከተላል። በጊዜው የነበረውን ዘውዳዊ ሥርዓትና ሌሎች ጉዳዮችን በድፍረት ተችቶ በመጻፍ የብዕሩን አማናዊነት አስመስክሯል። ከዚህ በኋላ ነው የውጪ የትምህርት ዕድል አግኝቶ ወደ ኮሚሽጋን ስቴት ዩኒቨርሲቲ አቅንቶ በ political science ማስተር ዲግሪውን ያገኘው። በ1963 መጨረሻ ወደ ሀገሩ ተመልሶ በማስታወቂያ ሚኒስቴር ስር ባለው በዛሬይቱ ኢትዮጵያ ጋዜጣ ላይ መስራት ጀመረ። ከዚህ በኋላ በአዲስ ሪፖርተር፣ በኢትዮጵያን ሄራልድ፣ በመነን፣ በአዲስ ዘመን ጋዜጦች ላይ በመዘዋወር በአዘጋጅነት ስራዎቹን አስነብቧል። በዓሉ አዲስ ዘመን ጋዜጣ ላይ ተወዳጅ ስራዎቹን በሚጽፍበት በዚያን ወቅት ነበር በመላ ሀገሪቱ የአብዮት ቋንቋ የነገሰው። ይህ የሥነ ጽሑፍ ሰው በደፋር ብዕሩ ምክንያት ተወዳጅነትንና አድናቆትን እያገኘ መጣ። በ1974 ከአዲስ ዘመን ወደ ኢትዮጵያ ዜና አገልግሎት በምክትል ሥራ አስኪያጅነት ተዘዋወረ። ደግሞ ወዲያው በዋና ሥራ አስኪያጅነት እስከ 1977 ዓመተ ምህረት መርቷል። በማስታወቂያ ሚኒስቴር ውስጥም አገሩን አገልግሏል።
የዛሬ 5 ዓመት የኢትዮጵያ ቴሌቪዥን አገልግሎት ሲቋቋም በቴሌቪዥን ቴክኒክ የሰለጠኑ ኢትዮጵያውያን እንደማስታውሰው አንድም አልነበረም።
ነገር ግን በዚህ በአጭር ጊዜ ውስጥ ዛሬ የኢትዮጵያ ቴሌቪዥን አገልግሎት ሙሉ በሙሉ በኢትዮጵያውያን ሲካሄድ በማየቴ በጣም ደስ ይለኛል።
የሚያውቁት ይመሰክሩለታል፣ ባለሙያዎች ይናገሩለታል። ላመነበት ነገር ብዕሩን እንደማይሸሽግ፣ እውነታን ለመጻፍ እንደማይፈራ ስራዎቹ ያሳብቃሉ። በወቅቱ የነበረውን አፈናና ጭቆና፣ የሕዝብን እውነት፣ የሰብአዊ መብት ጥሰቶችን በዙሪያ ገባው ያስተዋላቸውን፣ በአጠቃላይ በወቅቱ የነበረውን ወታደራዊ ስርዓት በብዕሩ ተችቷል፣ ሞግቷል፣ እምቢ ብሏል። በዚህም ለሙያው ታላቅነት የሕይወትን ዋጋ የቸረ መሆኑን አስመስክሯል። የሥነ ጽሑፍ ባለሙያዎች አጭርና ገላጭ አረፍተ ነገሮችን በመጠቀም በውስን ቃላት ሙሉ ሐሳብን መግለጽ የሚል የአጻጻፍ ስልትን ያስተዋወቀ ነው ይሉታል በዓሉ ግርማን። ይህ ታላቅ የሥነ ጽሑፍ ሰው ስድስት አይረሴ ዘመን ተሻጋሪ መጽሐፎችን አበርክቷል። በ1962 ከአድማስ ባሻገር፣ በ1966 የእሊና ደወል፣ በ1972 የቀይ ኮከብ ጥሪ፣ በ1975 ሐዲስና ደራሲው፣ በ1976 ደግሞ የመጨረሻ ሥራው የሆነውን ኦሮማይን፣ በመሃል በ1975 የካቲት መጽሔት ላይ ያሳተመው የፍጻሜው መጀመሪያ የተሰኘው ሥራው ደግሞ የደራሲው ብቸኛ አጭር ልቦለድ ነው። ኦሮማይ ይበልጥ በዓሉ ግርማን በአንባቢያን ልብ ውስጥ ያስቀረው ዘመን አይሽሬ ሥራው ነው። ይልቁኑም የታመመበት፣ የተገፋበት፣ የውሃ ሽታ ሆኖ እንደወጣ የቀረበት። ይህ መጽሐፍ በጊዜው በነበረው የቀይ ኮከብ ጥሪ በሚል የመንግሥት ዘመቻ ጋዜጠኛ ሆኖ ወደ ሰሜኑ ኢትዮጵያ ከመዝመቱ ጋር ተያይዞ አስመራ ያየውን ሐቅ ተንተርሶ የጻፈው ነው። የበዓሉን ፍጻሜ ውስብስብ ያደረገውም ይኸው መጽሐፍ ነው ተብሎ ይታመናል። ባለቤቱ ወይዘሮ አልማዝ አበራ በ1984 በድጋሚ በታተመው ኦሮማይ መጽሐፍ ላይ ይህንን ብለዋል። ሐቅን ለማሳወቅ ራሱን አሳልፎ ለመታሰር፣ ለመሰቃየት፣ ለሞት የበቃ፣ ልጆቼን ቤተሰቦቼን ሳይል ታፍኖ ወጥቶ የቀረውን ተወዳጁን ደራሲ ባለቤቴን በጣም አከብረዋለሁ፣ አደንቀዋለሁም። በሚወዳቸው ልጆቹና በእኔም ባለቤቱ ላይ ከፍተኛ ሐዘንና ጭንቀት ቢደርስብንም አንመረርበትም። ለእውነት መቆምን በተግባር ያስተማረ ነውና። በዓሉ ግርማ በልብ ወለዶቹ ውስጥ በሚፈጥራቸው ታሪክ፣ በሚስላቸው ገጸ ባህሪያት፣ በቋንቋ አጠቃቀሙ፣ በአጻጻፍ ስልቱ ዛሬም ድረስ በሥነ ጽሑፍ ባለሙያዎች ስሙ ይነሳል፣ ይዘከራል። በአንባቢያን ልብ ውስጥም ሥራው ሕያው ሆኖለታል። አያሲዎች የሴት ገጸ ባህሪያትን የሚስልበትን መንገድ በልዩነት ያነሱታል። በኦሮማይ ላይ ፊያሜታና ሮማንን፣ በአዲስ ላይ አይናለምን እንዲሁም ከአድማስ ባሻገር ላይ የተሳለችውን ሉሊትን የጠይም ጣዖት ሲል ይገልጻቸዋል። ውበትንና ተፈጥሮን እሱ ይጻፋቸው የሐሳቡን ዓለም ፍጹም አስመስሎ በሕሊናችን ውስጥ ህልው ያደርጋቸዋል።
በዓሉ ግርማ የሚደርስበት ሳይገደው፣ ሕይወት ክብሩ ሳይጨንቀው ለሥነ ጽሑፍ ታምኖ የኖረ፣ በኋላም የበላው ጅብ አልጮህ ብሎ የውሃ ሽታ ሆኖ የቀረ ታላቅም ድንቅም ኢትዮጵያዊ ደራሲ ነው። ወዳጅ አድናቂዎቹም መቃብሩን በልባችን ውስጥ ሰርተን ከመጽሐፍቶቹ ገጾች እውነትን እየቀዳን እንኖራለን። በደራሲው የልብ እውነት ስንኞች እንዲህ እንሰነባበት። ከጎራው ዘልቄ እስኪ ልነጋገር፣ ካለ ሰው ቢወዱት ምን ያደርጋል ሀገር። ሕንፃ መች ሆነና የድንጋይ ክምር፣ መንገድ መች ሆነና የድንጋይ አጥር። ሕንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፓልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? የኔ ውብ ከተማ የኔ ውብ አገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር።